አቃቤ ደጓ እርሶ ተናገሩ ሚዲያው አስተጋባ፣ ሀራምባና ቆቦ ቆቦና ሀራምባ። ምን ያህል ህዝቦቹን ቢንቁን ምራቆ ሳይደርቅ በቅጥፈት አደረቁን። Short memory ስላላችሁን ምንረሳ መስሏችሁ አሁን ባሁን ግድ የለም social media ው ስለተዘጋ እንኳንስ የሳምንታት የወራት አንዘነጋ። ሀጫሉን የገደሉ በኦኤምኤን ቃሉ ያኮረፉ የተከፉ ብለው እንዳልወነጀሉ በሜዳዎ በሚዲያዎ እንዴት ነጥብ ጣሉ? እንዴት አደ ያዳነች ትናንት አንዱን ዛሬ ሌላውን እንዴት ኮነነች?
በቅርብ ቀን በኦኤምኤን ቴሌቪዥን ላይ ወጥቶ ካደረገው በሰጠው interview የተነሳ ብዙ ዛቻዎች፣ ብዙ ማስፈራሪያዎች ደርሰውበት እንደነበረ እሱን መረጃ ተከትለን የተባሉት አራት ተጠርጣሪዎች በቁጥጥር ስር ውለዋል ማለት ነው።
ስለዚህ ጥላሁን ዋሚ ለምን እንዴት ሃጫሉን መግደል እንዳስፈለገ ለምን እንደገደለ በገለጸበት ወቅት ተልእኮውን የተቀበለው ከኦነግ ሸኔ እንደሆነ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል።
እንደ እርሶ የበቃ የአቃቢያነ ሕግ አለቃ attorney general እንዴት በገስ እንዴት ባቦሰጥ ይመሰክራል? ፍትህ ጠፍቶ ልሳናችን ተሰፍቶ ነውር አልነበር ግራ ቀኙን ሳያከራክሩ መፍረድ፣ ላይታችሁን ሳይመትሩ መቅደድ፣ ውሎ ውሎውን ሳያጣሩ መቀፍደድ በዚህ ሀገር ነውር ሆኖ አልነበር? እንዴት ነው ወሩ እያዩ ታወሩ? አቃቤ ሕጓ አቃቤ ደጓ ሁሉም በእጇ ሁሉም በደጇ ማን ይሆን ጠላቷ ማን ይሆን ወዳጇ? አቃቤ ሕጓ ከቶ ወዴት ይሆን ወዳጇ?
Mormaa gadhee farkaan kennu lakkiyyan hin taa'u, lakkiyyan hin taa'u. Bofti miilan qabu algarumaayyaa bishaan ijaan qabu tilmaamumaayyaa. Miilli mataan ooqu harka tooqa malee yaanni jaraa fagoo wantaane malee wantaane malee. Jarri ufne malee kanaaf nu nyaatanii kanaaf nu nyaatanii nyaatan bineensuma nyaatan bineensuma.
Walumaa galatti maal akka ta'e beektaa? Akka Dooktar Abiyyi
በአጠቃላይ ዶክተር አብይ አህመድ ጦርን በማዘዝ ጀዋርን እንዲገድል ወይም አንድ የኦሮሞ ምሁር እንዲገድል የሚፈልጉ ኃይሎች ሌት ተቀን ይሰራሉ። እስካሁን ድረስ የተመለሰ የኦሮሞ ሕዝብ ጥያቄ የለም። ወደፊትም ይመልሳሉ አይመልሱም እናያለን። የኦሮሞን ጥያቄ ይህን ያህል ትልቅ አልነበረም።
Gara fuulduratti hin deebisu hin deebisan hin beeknu. Gaaffiin Oromoo waan guddaan turre bara.
Utaalchoo yergoodhaaf miliqii qaddee kutteen baaneef waayyuudhaaf rasaa.
No, inni calqaba harree yaabbatee dhufe. Gara Oromiyaa gaafa seenu seenaa jedhaa bara caaluu miti kan jedhu. Seenaa immoo rirmi nyaatu beektaa? Seenaan seenaadha.
Meeqa du'ee hafee biyyaaf kan du'anii meeqa tachiin hafee kan biyyaa ba'anii maallaqaaf jettanii dhiiga boleewwan koo akka bishaan lagaa dachii dannichanii dachii dannichanii. Maal jetturee ijoollee dubbiin tun ammaatte dhiira meeqa dhabnee kan soroomni nyaatte madaan saree fayyuu falatti barbaanna.
ወጣት የገደሉት እና እንዲሁም በግድያ ውስጥ ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ።
በቅርብ ቀን በኦኤምኤን ቴሌቪዥን ላይ ወጥቶ ካደረገው በሰጠው interview የተነሳ ብዙ ዛቻዎች፣ ብዙ ማስፈራሪያዎች ደርሰውበት እንደነበረ እሱን መረጃ ተከትለን የተባሉት አራት ተጠርጣሪዎች በቁጥጥር ስር ውለዋል ማለት ነው።
ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው፣ ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው። ጥላሁን ዋሚ ለምን እንዴት ሃጫሉን መግደል እንዳስፈለገ፣ ለምን እንደገደለ በገለጸበት ወቅት ተልእኮውን የተቀበለው ከኦነግ ሸኔ እንደሆነ፣ ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል።
እኔ መግለጫ አልለውም። ያው የተሰራው ድራማ ነው። ለአንድ ሳምንት ሲሰሩ የሰነበቱትን ድራማ ነው እንግዲህ ዛሬ ለአየር ያበቁት። እንደዛ ነው የምገነዘበው። የድራማው script ም ደራሲውም ሆነ ዳይሬክተሩ በጣም ደካማ ስራ የሰሩ መሆናቸውን እና በፍጹም ማንንም ማሳመን የማይችል እጅግ በጣም ቀሽም የሆነ አስነዋሪ የሆነ ድርጊት ነው። ያውም ደግሞ በአንድ የህግ ባለሙያና የህግ ጉዳይ ባለስልጣን እንደዚህ መጥቶ ሲቀርብ ምን አይነት መንግስት እንደሆነ በጣም የሚገርም ነገር ነው ማለት ነው። እና ባጭሩ ይሄ የሀጫሉን ደም ተጠቅመው የኦሮሞን የትግል ጎራ ለመከፋፈል፣ እንዲያውም ኦሮሞንም ከተቻላቸው በ regionally ወይ በወንዝ ለመከፋፈል ከፍተኛ ምኞት እንዳላቸው ነው ይሄ የሚያንጸባርቀው ማለት ነው። ሀጫሉ ማናችንም ልንገምተው እንደምንችለው ከነማ ጋር እንደሆነ ጥሉ ግልጽ ነው። ሀጫሉ የኦሮሞ አርቲስት ነው። ብሔርተኛ ደፋር አርቲስት ነው። ከፍተኛ የህዝብ ፍቅር ማግኘት የቻለ የተሳካለት ወጣት ምንድን ነው ወጣት አርቲስት ነው። ሲናገርም ነበር በስተመጨረሻዎቹ የህይወቱ ቀናት ችግሩ ከማ ጋር እንደሆነ፣ ይሄን መንግስትም ምን ብሎ ሲቃወም እንደነበረ የሚታወቅ ነገር ነው ማለት ነው። እና ይሄ ምንድን ነው የሚያሳየው? ሀጫሉን የገደሉት ሰዎች እነገሌ ናቸው እንጂ እነ እገሌ አይደሉም የሚለውን direction divert ማድረጊያ ነው ማለት ነው። የሀጫሉ ገዳዮች ማን ሊሆኑ እንደሚችሉ በጣም የተረጋገጠ ባይባልም፣ ለማረጋገጥ እኛ ማስረጃ በእጃችን ይሄ ነው ለማለት ባንደፍርም ከሞላ ጎደል በግልጽ የሚታወቅ ነገር ነው። የዚህ የብልጽግና መንግስት እጅ እንደሚኖርበት የተረጋገጠ ሊሆን ይችላል። ምክንያቱም ሀጫሉ የአብይ አህመድ እጅ በደም የጨቀየ መሆኑን ተናግሯል። ስለ ሚኒሊክ የኦሮሞ ጠላትነት በሚገባ አስረድቷል። እነዚህ ሁለቱ ነገሮች ብቻ በቂ ናቸው ለሀጫሉ ግድያ ማለት ነው። ሀጫሉን ለማስገደል የመጡበት መንገድ ይሄ ነው ማለት ነው። እና ከዛ ከገደሉት በኋላ ደግሞ የህዝብን የኦሮሞን ትግል በዚህ መልኩ ለመከፋፈል ሲባል ሀጫሉን የገደለው የሚገመቱት ወገኖች ሳይሆኑ ከኦሮሞ group ውስጥ ነው፣ ከኦሮሞ ጎራ ውስጥ ነው። በተለይም ኦነግ ሸኔ ነው ብለው አፍ አውጥተው ተናገሩ። ኦነግ ሸኔ የሚሉት ደግሞ ኦነግን ነው ማለት ነው። ኦነግ ማለት ደግሞ የዚህ የኦሮሞ ህዝብ መሪ ድርጅት ነው። ለ40-50 ዓመታት የሚታወቅ ድርጅት ነው። እና ኦሮሞ መልሶ እርስ በራሱ እንዲጠራጠር፣ እንዲጣላ፣ የሀጫሉ ደም በጣም ክቡር ደም የሆነ በከፍተኛ ፍቅር ያካበተ ወጣት አርቲስት እንደመሆኑ መጠን ማናችንም በሱ ሞት ደምተናል ማለት ነው። እና ሀጫሉ ላይ እጁን የሚያሳርፍ ማን ሊሆን እንደሚችል ማናችንም ጠንቅቀን መረዳት ማወቅ የምንፈልገው ጉዳይ መሆኑ ስለሚታወቅ ይሄን ልጅ የገደለው ሌላ ሳይሆን እናንተው ናችሁ በማለት እርስ በራሳችን እንድንፋጅ ይሄ ነው የተፈለገው። ግን ቀሽም የሆነ ድራማ እና በፍጹም ሊመሳሰል የማይችል፣ ገዳዮቹ ኦሮምኛና ትግርኛ ነው የሚናገሩ ነው የተባለው። አማርኛ አይናገሩም እና ለማን ታስቦ እንደሆነ ግልጽ ነው። እና ከፍተኛ የዚች ሀገር ጠላት ተብሎ ዛሬ የተፈረጁት የኦሮሞ ህዝብና የትግራይ ህዝብ መሆናቸውን በዚህ ድራማቸው አስመሰከሩ። ምንም ሌላ ትርጉም የለውም። ዓላማው ፖለቲካዊ ነው። ልጁ የተገደለው ፖለቲካዊ ግድያ ነው።
ፍርድ ተብሎ አሁን በዚህ በድርሰት የሚነገረን ነገርም ፖለቲካዊ ይዘት ያለው ነው። ዛሬ ገና ሳይሆን ዛሬ የታወጀው ነገር የተነገረን ከ4-5 ቀን በፊት በአቶ ሽመልስ አብዲሳ እና በሌሎቹ ሲነገር ነበር። ወደዚህ ወደ ኦሮሞ ትግል ጎራ ጣታቸውን ሲጠቁሙ የነበሩት ዛሬ ገና ሳይሆን ልክ እንደገደሉት ደሙ ገና ትኩስ እንደፈሰሰ ነው ማለት ነው። እና ይሄ ፖለቲካዊ ይዘት ያለው በጣም አስቀያሚ የሆነ ሂደትና አገሪቱንም ደግሞ ለማፍረስ የሚያስችል አደገኛ መንገድ መሆኑን ነው እኔ ማስረገጥ የምፈልገው።
ገና ገና እኮ ሬሳው ከአዲስ አበባ ሳይወጣ ነው እኮ ወዲያውኑ ኦነግ ግብጽና ህወሓት ሲሉ ስለነበረ ያንን ወሬያቸውን ያ ትርክትን በትክክል ለመፈረጅ ለማሟላት እንዲቻል ማለት ለጻፉት script የሚመጥን ገጸ ባህሪ አሁን ለህዝብ ለማቅረብ ሲባል ስለሆነ የተነሱት ቶሎ ብለው የፈጸሙት ድርጊቱን እነ እከሌ ናቸው፣ ያስፈጸሙት እነ ኦነግ መልምለው አሳምነው ነው። ህወሓት ደግሞ ህወሓት በግልጽ አይሉትም። በትግርኛ የሚናገሩ ሰዎች እርስ በርሳቸው ይሄንን አደረገ ለማለት ዳዳቸው። ይሄንንም ታልፈዋለህ። የበለጠ አሳፋሪው ነገር ተጠርጣሪዎቹ በሰጡት ቃል እንዲህ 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 ብለዋል ብላ በዝርዝር ትናገራለች። Now የተጠርጣሪ ቃል በፖሊስ እጅ እንኳን ወደ ማስረጃነት አይሄድም። በፖሊስ እጅ እንኳን በፈቃደኝነቱ ከሆነ ያ ቃል ፍርድ ቤት ተገቢነት ያለው ልንቀበለው የሚገባ ማስረጃ ነው አይደለም የሚለውን መዝኖ ፍርድ ቤት ውስጥ ያን ቃል እንዲቀርብ ካደረገው እዛ የሚከራከሩበት ነገር ነው። እስከዛ ድረስ ግን እነዚህ ተከሳሾች ተጠርጣሪዎች የሚናገሩት ቃል በህግ የተጠበቀ ነው። ማንም ሊጠቀምበት አይችልም በምንም አግባብ። እና ይሄ ቃል አንደኛ በልጆቹ ፈቃደኝነት መሰጠቱን አልተገለጸም። ሁለተኛ ይሄ ቃል ፍርድ ቤት ውስጥ ነው እንጂ የሚቀርበው፣ ያውም ፍርድ ቤቱ ተቀባይነት አለው እንዲቀርብ ካለ እንጂ ለፖለቲካ consumption እንደዚህ እንደዚህ ብለዋል፣ ስለዚህ እነሱ ባሉት ላይ ተመስርተን ፍርድ እናስተላልፋለን። ፍርዱ ምንድነው? ህወሓት ኦነግ ሸኔና ሌሎች የፈጸሙት ነው ለማለት እንዲመቸን በሚል ያለቀ የፍርድ ውሳኔ ያለበት አስተያየት ሰጥተዋል። ይሄንን አንድ አቃቤ ህግ፣ አንድ የህግ ባለሙያ ማድረግ አልነበረበትም። ምንድነው ይሄ የተፈጸመው ማለት ነው? ቅድመ ማለት ያለ ፍርድ የሆነ ከሂደቱ የቀደመ ፖለቲካዊ ብይን፣ ፖለቲካዊ ፍርድ ተሰጠበት እና ይሄ ደግሞ የተለመደ ነገር ነው። አላማው ምንድነው ብለህ ስታስበው አንደኛ አላማው ሀቅን መሰወር ነው። ይሄ ምርመራ ሂደት ይሄ ተሯሩጦ ጥፋተኛን እየጠቋቆሙ ጣታቸውን ወደ ጥፋተኞች ወደሚሏቸው በፖለቲካ የሚጠሏቸው ባላንጣዎች እየጠቆሙ ተሯሩጠው አሁን ያቀረቡት መረጃ፣ ማስረጃ፣ ተከሳሽ ምናምን ተጠርጣሪ የሚሉት ነገር በሙሉ ዋና አላማው ሀቅን መሰወር ነው። ከትናንት ይልቅ ዛሬ የሀጫሉ ገዳዮች እነማን እንደሆኑ እንዳይታወቁ ማድረግ ነው። ምክንያቱም እነማን እንዳደረጉት እነሱ ያውቁታልና። ሁለተኛ መንግስትን በተለይም የአብይን መንግስት ከተጠያቂነት ማሸሽ፣ መደበቅና ከዚህ የተጠያቂነት አውድ ውስጥ ማግለል ነው። ይሄ ነው ዓላማው የዛሬው ሁኔታ። ሶስተኛ ይሄንን በመጠቀም የተቃዋሚ የፖለቲካ ቡድኖችን በጥፋተኝነት መፈረጅ፣ ከዛም ጋር ተያይዞ ከፖለቲካ ምህዳሩ ሙሉ በሙሉ ማስወጣት፣ መምታትና ማግለል፣ eliminate ማድረግ። እኛ አሁን እንደው ዛሬ እንደውም አቃቤ ሕጓ በዚህ መንገድ አወሩ እንጂ እኮ ቀደም ብለው ወደ አሁን ብጥብጥ ተነሳ ምናምን ወደ ተባለበት ቦታ እኮ ሲሄዱ ህዝብ የሚያናግሩት ሰዎች ወንጀሉን የፈጸሙት ጀዋርና በቀለ ገርባ ናቸው፣ ሬሳ ሊነጥቁ ሲሞክሩ ነው ያገኘናቸው ምናምን እያሉ ሲያወሩ ነበር። ለካድሬዎቻቸው ይሄንን ነው ያስተላለፉት መልእክት። እና አላማው ሀቅን መሰወር፣ መንግስትን ከተጠያቂነት መከለል፣ መሸፈንና ከተጠያቂነት አውድ ማስወጣት፣ ተቃዋሚዎቻቸውን ደግሞ በጥፋተኝነት በመፈረጅ ማለት ኦነግ ሸኔ፣ ህወሓት ምናምን በወንጀለኝነት በመፈረጅ እነሱን ማጥቃት፣ መምታትና ከፖለቲካ ምህዳሩ ለዘላለሙ ማግለል የሚል ዓላማ ያለው ይመስለኛል።
በጣም ጥሩ። ይሄ በጣም expected የሆነ አቅማቸውን ስለምናውቅ የጠበቅነውን ነው ያደረጉት። አቃቤ ሕጉም ሆነ በጠቅላይ ሚኒስትሩ አካባቢ ያሉ ሰዎች ይሄ የአጫሉ political assassination ምርመራው በሁለት በኩል ሊታይ የሚችል ነገር ነው። አንደኛው simply አንድ ግለሰብ በጥይት ተገሎ በመሞቱ ብቻ የሚደረግ የወንጀለኛ ምርመራ ነው። ሌላኛው ደግሞ በሀጫሉ ማንነት ላይ የተመሰረተው የፖለቲካ assassination የሚያመጣው የፖለቲካ አቅጣጫ ነው። በሁለቱም መስፈርት analyze አድርጎ የሄደ ሰው አንድ ግቢ ነው የሚገባው። ይሄንን ነገር at least suspect ን identify ከማድረግ አንጻር ማለት ነው። በወንጀለኛው በኩል ያው የዚሁ የፖለቲካ ግድያው አንድ ምዕራፍ ነው። በወንጀለኛ ምርመራው በኩል ማንኛችንም እንደምናውቀው ተራ ነፍስ ግድያ የራሱ የሆነ ምርመራ አለው። ፍተሻ፣ ለቃለ ምልልስ፣ መረጃ መሰብሰብ፣ ያንን መረጃ መንከባከብ፣ contaminate እንዳይሆን ማድረግ፣ እነዚህ ሁሉ ይጠበቃሉ እና በግልጽ እንደምታውቁት በቪዲዮም በተደገፈ እንዳለው ሀጫሉ immediately ከሞተበት ቦታ ተነስቶ ጳውሎስ ሆስፒታል እንዲሄድ ተደርጎ በክፍት ዶክተሮች በሌሉበት ምንም አይነት የ autopsy ምርመራ ሊደረግ በማይችልበት ሁኔታ ሜዳ hallway ላይ አስተኝተውት ህዝብ በሙሉ ሄዶ አብሮ ፎቶ የሚነሳበት፣ አብሮ ቪዲዮ የሚነሳበት፣ ላዩ ላይ የሚንከባለልበት ሁኔታ ነው የተፈጠረው። Immediately በማግስቱ ወደ ቀብሩ ነው rush የተደረገው። ምናልባት የምታስታውሱ ከሆነ አቶ ሰለሞን የቡራዩ የፖሊስ ኮሚሽነር በእንደዚህ አይነት ሁኔታ ነው በተገደለ በስድስተኛው ሰዓት ነው ቀብሩ የተፈጸመው። የሚያከብሩት የሚወዱት ሰዎች እንኳን እንዲገኙ አልተደረገም። እንደዚህ አይነት ተመሳሳይ ነገር ነው ከምርመራው ከወንጀል ምርመራው አንጻር ሊደረግ የተፈለገው። በሌላ በኩል በፖለቲካው ግድያ በኩል እሱንም እንደዚሁ ከተጠርጣሪዎችን ውጭ አድርገን ብንመለከተው የፖለቲካ implication ያለው ግድያ ከመሆኑ የተነሳ እንኳንስ በኢትዮጵያ አቅም ያለው ወንጀል መርማሪ አይደለም፣ እዚህ አሜሪካን ሀገር ውስጥ እንደዛ አይነት national roar ሊያመጣ የሚችል ግድያ ሲኖር ከሌሎች ሀገሮች ጭምር የመርማሪ ቡድን መጥቶ forensic የሆነ ሳይንሳዊ ምርመራ የሚደረግበት ሁኔታ ነው። ምክንያቱም የምርመራ ውጤት ትልቅ implication ስላለው። አሁን እዛ ኢትዮጵያ ውስጥ እያየን ያለ ነው ገሏል ብለን የምንጠረጥረው መንግስት ሬሳ rush አድርጎ እንዲቀበር አድርጎ ቀብሮ አሁን ይህንን divert ለማድረግ የህፃን ጨዋታ የሚጫወትበት ሁኔታ ነው የተመለከትነው። አሁን የ attorney general ዋ የህግ ሚኒስትሯ ፍርድ ሚኒስትሯ ዛሬ ስታቀርብ የነበረው እውነት በቀበሌ ደረጃ ያለ ድሮ ፍርድ ሸንጎ የሚባለው ይህንን እንደዚህ አይነት ነገር ላይ engage አይሆንም። ምክንያቱም እሷ ይሄንን ነገር ወደ ኦሮሚያ ውስጥ ለማስገባት፣ ወደ ኦሮሚያ እርስ በርሱ የሚጫረስበት ወይም የሚከፋፈልበት ነገር ውስጥ ለማስገባት ብላ የፖለቲካ ቡድን ስም ጠርታ ሸኔ ብላ ከሸኔ ጋራ ደግሞ ከኋላ ህወሓት አለ ለማለት እንግዲህ ይሄ ሁሉ conspiracy ኖሮ ሊገደል የ security እርምጃ ለተሰጠው ሰውዬ ህወሓት መታ ሸኔ መጥቶ አንድ ላይ ስብሰባ አድርገው ነው execute እንዲደረግ ያደረገው በእሷ ድራማ። ምክንያቱም እነዚህ ሰዎች ከነዚህ ለገዳዮች ለተባሉ ተጠርጣሪ ለተባሉ ሰዎች በአንድ በኩል በኦሮምኛ ያወሩና እርስ በርሳቸው ግን በትግርኛ ያወራሉ። It's just simple joke, simple joke። በምንም አይነት ሁኔታ ማንንም convince ሊያደርግ የማይችል ይሄ የዚህን መንግስት ችሎታ፣ የዚህን መንግስት የአመራር ዛሬ ለደረስንበት ሁኔታ ያደረሰንን ነገር ሁሉ አብሮ የሚያሳይ ነገር ነው። በጣም በጣም የሚያሳዝን። አሁን የዚህ የግድያው ሁኔታ እሷ በሌላ በኩል spin አድርገው ወደ ኦሮሞ ካምፑስ ከታ ኦሮሞን ለማባላት በሚደረገው ድራማ ውስጥ ትግባ እንጂ በግል በ political analysis motive ምንድን ነው? ሀጫሉን ለማጥፋት ፍላጎት ያለው ማን ነው? Means ኡ ያለው ማን ነው? Interest ኡስ ፍላጎቱስ ያለው ማን ነው የሚለው አንድ ካምፕ ነው የሚከተው ይህንን ነገር። ምክንያቱም ራሱን በመጨረሻው interview ላይ ገልጾታል። ምን ያህል የነፍስ ግቢ የነፍስ ውጪ ከዚህ ይሄ የነፍጠኛ ካምፕ ከምንለው group ጋራ ችግር እንዳለበት፣ ኢትዮጵያዊ እንደሆነ እና ግን በኦሮሞነቱ ምክንያት ብቻ እንደተጠላ፣ ለሱ ላይ ለመግደል ሙከራ እንዲደረግ መደረጉን ራሱን ብሎታል። እና በጠቅላላው ይህንን ነገር ለማድረግ motive ወደዛ የሚወስደን motive ምንድን ነው? አንደኛ ይሄ regime፣ ይሄ በጠቅላይ ሚኒስትር አብይ የሚመራው አመራር misbehave ሲያደርግ፣ ከኦሮሞ ጥያቄ ውጭ፣ ከኦሮሞ ፍላጎት ውጭ፣ የኢትዮጵያ ውስጥ ካሉ ህዝቦች ሀሳብና የወደፊት የኢትዮጵያ vision ውጭ በሆነ ቦታ በሆነ ሁኔታ ላይ የሚያደርገውን ነገር እንዴት ሊያቆም ይችላል? እንዴት ወደ ኦሮሞና ወደ ኢትዮጵያ ህዝብ ሊመለስ ይችላል ለሚለው ነገር ሚሌኒየም ላይ በዘፈን አቅርቦት ነበር አጫሉ። ለማ፣ አብይ የማትሰሙኝ ከሆነ ቄሮን እጠራለሁ የሚል ነገር ብሎ ነበር። ይሄ በደንብ የተመዘገበና የተያዘ ነው በእነሱ። ስለዚህ therefore ቄሮን የሚጠራ ሰው eliminate ማድረግ ቄሮንና የኦሮሞን ህዝብ መበተን ነው ብለው በአንድ በኩል የወሰዱት ነገር ነው። እሱን ለማድረግ አስደንጋጭ የሆነ፣ ማንም ሰው የኦሮሞ ህዝብ በተዘናጋበት ባላሰበበት ሰዓት አስደንጋጭ የሆነ shock and awe የሚባለውን ነገር አድርገው በዚህ ድንጋጤ ላይ እያለ ውስጥ ገብተው የሚያስሩትን አስረው፣ የሚገሉትን ገለው፣ የሚያስፈቱትን አስፈትተው ይህንን እሱ ያለውን threat ያለውን፣ ማለት የማትሰሙኝ ከሆነ ቄሮን አመጣለሁ የሚለው ነገር በማይደገምበት ሁኔታ የነ ጀዋር መታሰር ደግሞ ከዚህ ጋር የሚታይ ነው። ይሄን ለማድረግ ነው በግርግሩ። በተጨማሪ ከዛ በኋላ ምንድን ነው፣ ይሄንን ነገር በኦሮሞ ካምፕ ውስጥ ከቶ ገዳዩም ሟቹም ኦሮሞ ነው ብለው ኦሮሞ እርስ በርሱ በፖለቲካና በ region እርስ በርሱ እንዲባላ ኦሮሞ ነን የሚሉ እዚህ መንግስት ውስጥ ያሉ ሰዎች የሸረቡት ሴራ ነው። ከጀርባቸው።